ከዚህ በፊት የተነሱ ሰዎችን ታሪክ የሚዘረዝሩ አሉ። አልዓዛር ተነስቷል የሚሉ አሉ። አልዓዛር ተነስቶ ተመልሶ ሞቷል። እንደውም በኦርቶዶክስ ትምህርት ውስጥ ሐምሌ 8 አይደለም መጋቢት ነው፣ መጋቢት 8 ውስጥ መሰለኝ አልዓዛር ተመልሶ የሞተበት ቀን አለ፣ ይከበር። አልዓዛር ተመልሶ የሞተበት፣ ተመልሶ ሞተዋል። ከሞት የተቀሰቀሱ ተመልሶ ሞተዋል። በቃ ዳግመኛ ሞት የማይዘው፣ ሞት ይዘው ዘንድ ያልቻለው ማን ብቻ ነው? ኢየሱስ ነው። የሐዋርያት ሥራ ምዕራፍ 2ን አንብቡ። የሐዋርያት ሥራ ላይ ስለ ዳዊት መበስበስ ተናግሮ ይሄ ትንቢት ስለ ዳዊት ሳይሆን ስለ ኢየሱስ መሆኑን አስረግጦ ይናገራል ጳውሎስ። ቅዱስህ መበስበስን ያይ ዘንድ አትተውም። ከነቢያት ዘመን ጀምሮ ሲነገርለት የኖረው ኢየሱስ ነው። ስለዚህ በእውነት ላይ ምንም ልታደርጉ አትችሉም ማለት የኢየሱስ ትንሣኤ ላይ፣ የኢየሱስ የማዳን ስራ ላይ፣ የኢየሱስ ሞት ላይ ሌላ ተመሳሳይ ታሪክ እየፈጠራችሁ መዶል አትችሉም ማለት ነው። አይቻልም። በፊትም የልጅሽን ትንሣኤ ሳላይ አሁንም ደግሞ ልታመልጪኝ ስትይ ያስኩሽ አየር ላይ ሲቀልድ እና በቃ እፈጠፈጣለሁ አለ፣ ራሴን አጠፋለሁ። ማን? ቶማስ፣ ሐዋርያው ቶማስ ማለት ነው። ከህንድ ሰብኮ ሲመለስ ማርያም እየወጣች እሱ እየመጣ እንዲህ አየር ላይ ተገናኙ። ከዛ መቀነቷን ሰጠችው። ራሱን ሊፈጠፍጥ ሲል ኧረ እባክህን እችን ያዝና ሂድ ብላ ሰጠችውና ወረደ። መጥቶ ሰበኗን አሳያቸው። እነሱ እዚህ በዛ ላይ ስንቴ ገለው ስንቴ እንደሚያነሷት ሞተች ይላል። ሞት በጥር ይልሃል፣ ነሐሴ መቃብር ይልሃል። መጥቶ ሰው ጥር ላይ ሞቶ ነሐሴ ላይ ተቀብሮ መስከረም ላይ ተነስቶ ከዛ በአመቱ ደግሞ አርጎ ከዛ ደግሞ ወደ ሰማይ ደግሞ ለቀብር ሄዶ በዕፀ ሕይወት ስር ቀበሯት። ሰማይ ገነት ውስጥ ቀበሯት ይላል። ታሪኩ እኮ ነው የምነግርህ። የሰው አካል እንደዚህ፣ የሰው አስከሬን እንደዚህ ማሰቃየት ምን የሚሉት ነው? ይሄ እኮ ፍርድ ያመጣል። ለማርያምም ክብር አይደለም ይሄ እንዴ። እዛ ከዛ ደግሞ ከመቃብር ደግሞ ከዛ ከተቀበረችበት ደግሞ መጣ አስከሬን ሰጡ። መልአኩ አምጥቶ ሰጣቸው። ከዮሐንስ ጋር መጣ። ይኸውልህ እዚህ ራሱ ከሞት ልክ እንደሞተች ነው የሚለው ታሪኩ። አምጥቼ በደንብ እያሳየው ነው። ሰሞኑን እሱ ላይ ነው በቃ እንትን ብሎ አዛ በኋላ ልክ ይሄ እንደሞተች አልጋዋን እና ሸንኮሯን ይሄ ምንድን ነው የሚባለው ቃሬዛ የሚባለው ለማቃጠል አይሁድ ተሰብስበው መጡና ከነሱ መካከል አንዱ ኃይለኛው ሰው መጥቶ ሸንኮሩን ያዘው። ተረት እኮ ነው፣ ተረት። ምን እንፍጠር? ምን እንናገር? ይኸውልህ ከዛ መልአኩ መጥቶ እጁን ቆረጠ እና ስዕል ስታዩ አሁን ስዕል ላይ የተንጠለጠለ እጅ ታያላችሁ። የማርያምን አስከሬን ሊያቃጥል ሲል መልአኩ እጁን ቆረጠው ይላል። ከዛ ሳትለኝም ከዛማ ተነሳች ይላል እዛው ጋር። እኔ አእምሮ ያለው ሰው፣ አእምሮ በቃ just ስብዕናው ያልተበላሸ ይሄ አእምሮ የሚሰራ ሰው እንዲህ አይነት ትርክት የተተረከለት እዛ ቤት ውስጥ ሊኖር አይችልም። ለእኔ ለቄሱ እኮ ካልሆነ በቃ አይሆንህም፣ አይሆንህም። እመነኝ ወንድም። እዛው ተነሳች፣ ሞታለች እኮ እና ተሰብስቦ እያለቀሱ ነው፣ ሐዋርያቱ እያለቀሱ ነበር ይልሃል። ከዛ መልአኩ መጥቶ፣ አይሁድ መጡ ሊያቃጥሉ ሲሉ መልአኩ መጥቶ የሰውየውን እጅ ቆረጠው። ተንጠለጠለ እጁ። ኡኡ ሲል ተነሳች ይልሃል። ማርያም ተነሳች፣ እጁን ገጠመችለት። ከሞት ተነስታ እጁን ገጥማለት፣ ከዛ ተመልሳ ሞተች ይልሃል። ከዛ ይጀምራል። ከዛ በኋላ ስንቴ እንደሚገሏት፣ ስንቴ እንደሚያስነሷት፣ ስንት ወደ ሰማይ ወደ ምድር በቃ ከልካይ የሌለው ውሸታም ማለት ነው። ገደብ ለከት እንኳን የለው፣ ውሸታቸው ለከት እንኳን የለውም። በቃ ይሄንን ይዘን እንቀመጥ። አሁን ይሄንን ይዘን እንቀመጥ። እንዴት አድርገን ነው ይሄን የምንታገሰው? እንዴት አድርገን ይሄን የምንታገሰው? የለበትም። ወደ ኢየሱስ መምጣት የለበትም። አሁን ምን ለማግኘት ነው ታዲያ 16 ጾም ብለህ የምትጾመው? ደግሞ እቺን 16 ቁጥር ውሰዱና 40 ጾም ላይ የሚጨምሯት እቺ 16 ቁጥር ነው። 40 ጾም ብለው 56 ቀን ነው የሚጾሙት። 56 ቀን። 40 ከሆነ 40 ነው። ይኸውልህ የእግዚአብሔር ቁጥር አይቀየርም። ነገሮች ላይ ሲጨምሩ፣ ሲደምሩ፣ ሲቀንሱ ነው የሚኖሩት። ከማይቀነሰው ላይ ሲቀንሱ፣ ከማይጨመርበት ጉዳይ ላይ ሲጨምሩ ነው የሚኖሩት። Okay። ስለዚህ 16ን ቁጥር እቺ አሁን የ16 ጾም የምትባለውን እዛኛው የጌታ ትንሣኤ የሚከበርበት ላይ 40 ቀን ላይ 16 ጨምረው 56 ቀን ጾምን ይሉና እዛ ጋር ኢየሱስ ትንሣኤ ብለው በሚያከብሩበት ልክ እዚህ ጋም እንደዚሁ ትንሣኤዋን እንደ ኢየሱስ ትንሣኤ አድርጋችሁ አክብሩ እያሉ ያሟርታሉ ማለት ነው። ስንቱን ነው ነይ ኑ ና ነይ ሲባል እኮ ነው አንድም አንድም አይመጣም። አንድም የሚመጣ ነገር የለም። መዓት እያመጡብን ነይ ሲሉ፣ ኑ ሲሉ፣ ና ሲሉ በቃ ጌታ ኢየሱስን ብቻ ነው መጽሐፍ ቅዱስ ና የሚለው፣ ጌታ ኢየሱስን ብቻ ነው። ይኸው ጥቅስ አለኝ፣ ማስረጃ አለኝ። ሃሌሉያ። የዮሐንስ ራእይ ምዕራፍ 22 ቁጥር 20 ላይ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 20 አሁን የሚመሰክር አዎን በቶሎ እመጣለሁ ይላል። እመጣለሁ የሚለው ማን ነው? ኢየሱስ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ጀምሮ ስታነቡ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እነሆ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ስፍራ ባዘጋጀሁላችሁ በዚያ ከኔ ጋር እንድትሆኑ ዳግመኛ እመጣለሁ፣ እወስዳችኋለሁ ያለው ማን? ኢየሱስ። እዚህም ጋር እመጣለሁ የሚለው ስም ማርያም እመጣለሁ አላለችም። የትኛውም አይመጣም። በቃ ቁርጥህን እወቅ። የሚመጣው ለመፍረድ ፍርድን ሁሉ አብ ጠቅልሎ የሰጠው ኢየሱስ ነው። ከዛስ ራእይ ዮሐንስ ምዕራፍ 22 ቁጥር 20 ላይ ይህን የሚመሰክር አሁን በቶሎ እመጣለሁ ይላል ይልና አሜን ጌታ ኢየሱስ ሆይ ና ና። አሁን ጳውሎስ ሆይ ና ብትለው ይመጣል? ጳውሎስ አይመጣም። ጽፎልናል። ኢየሱስን እንዴት መከተል እንዳለብን አስተምሯል። ይሄንን እያነበብክ ኢየሱስ ና እንድትል ነው ጳውሎስ የሚነግር። ማርያም ና፣ ሚካኤል ና፣ ገብርኤል ና እየተባለ አይጠር ነውር ነው በጣም። በቃ ሃይማኖት እንዲህ ነው፣ ጨለማ ነው የሚረጭብህ። መጽሐፉ ላይ ያለውን እውነት ትተህ ተረት እንድትከተል ያደርግሃል። መጽሐፍ ቅዱስ ላይ ግን ና የተባለው ጥንትም ከመወለዱ አስቀድሞ በነቢያት አፍ የእግዚአብሔር ክንድ ሆይ እየተባለ የተጠራው፣ አንተ ምንጭ ሆይ እየተባለ የተጠራው፣ ቀኝህን ላክልን እየተባለ ሲጸለይ የነበረው ስለ ኢየሱስ መምጣት መጣ፣ አዳነን። አሁንም መጽሐፍ ና የሚለው ቶሎ ና የሚለው ኢየሱስን። ቶሎ ነይ ምን አስባለ? ምን አስባለ? ከየት ነው የምመጣል? እንዴት ነው የምትመጣል? ኢየሱስ እኮ እመጣለሁ ሲል ከሞት በኋላ ተነስቶ በሶስተኛው ቀን ተነስቶ በአካል ተነስቶ ወደ ሰማይም ሲያርግ በአካል ነው። ተመልሶ የሚመጣውም በአካል ነው። እንደውም በግዕዝ በክበበ ትስብእት በግርማ መለኮት ይመጣል ነው የሚሉት አይደለም እንዴ? ታዲያ የሚመጣው አካል ያለው ለማጠጋጋት ተነስታለች፣ እከሌ ተነስቷል። ጊዮርጊስ ሰባት ጊዜ ሞቶ ተነሳ ይላል። ይኸውልህ ወጋው ይሄ እንትን መንፈስ በቃ ውሸታም መንፈስ እግዚአብሔር ይመንጥረው ከምድራችን ላይ። ይኸው ጊዮርጊስ ሞቶ ተነሳ ይላል። አሁን የኢየሱስን ሞትና ትንሣኤ ሰዎች ቀለል አድርገው እንዲያዩት፣ ጊዮርጊስም ተነስቶ የለም እንዴ እንዲባል፣ ማርያምም ተነስታ የለም እንዴ እንዲባል፣ ማንም ከኢየሱስ ውጪ ሞትን ድል አድርጎ የተነሳ የለም።